ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። መነሻቸውን ከአማራ ክልል የተለያዩ አካባቢዎች ያደረጉ ተጓዦች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸውን ለአሚኮ ተናገሩ። ስለ ጉዳዩ የተጠየቀው የኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ በበኩሉ ተጓዦች ወደ አዲስ አበባ እንዳይገቡ ስለመከልከላቸው አላውቅም የሚል ምላሽ ሰጥቷል። ኤልያስ ፈጠነ በጉዳዩ ላይ ዝርዝር አዘጋጅቷል።
ከአማራ ክልል መነሻቸውን አድርገው ደብረ ብርሃን አቋርጠው ወደ አዲስ አበባ የሚጓዙ መንገደኞች በኦሮሚያ የጸጥታ ኃይሎች አማካኝነት ወደ ከተማዋ እንዳይገቡ መከልከላቸውን ለአሚኮ ተናግሯል። ይህ የሆነው ከአንድ ቀን በፊት ጀምሮ ሲሆን የዜና እስከተጠናቀረበት ጊዜ ድረስም ችግሩ እንዳለ ነው። ለተለያዩ ማህበራዊ ክዋኔዎች ከአዲስ አበባ ወጥተው ለመመለስ የሞከሩና ወደ አዲስ አበባ ለመግባት የሞከሩ ዜጎች መታወቂያቸው እየታየ መግባት እንዳይችሉ መደረጋቸውን የተናገሩት።
አዲስ አበባ ስትገባ ግን ብሔርና ዘር ይመረጣል። አራሱ ነው ምድሩ ላይ የተመታችው ሕፃን ልጅ አዝላ የ8 ወር ሕፃን ልጅ።
ለመመለስ የሞከሩና ወደ አዲስ አበባ ለመግባት የሞከሩ ዜጎች መታወቂያቸው እየታየ መግባት እንዳይችሉ መደረጋቸውን የተናገሩት።
አዲስ አበባ ስትገባ ግን ብሔርና ዘር ይመረጣል። አራሱ ነው ምድሩ ላይ የተመታችው ሕፃን ልጅ አዝላ የ8 ወር ሕፃን ልጅ አዝላ የተመታችው እና የት እንሂድ እኛ? ህግ የለም። ወደ ለባለቤት እንበል።
እናቴ ሞታብኝ እናቴን ቀብሬ ስመጣ አገር ሰላም ነው ብዬ ወጣሁ። ልጄም ይኸው እያለቀሰ ነው። እናቴን አጣሁ። ደግሞ ልጄ ልጣ ወዴት እንሂድ? መታወቂያ የአዲስ አበባ መታወቂያ ተሰጥተናል። ምን መፍትሄ ይሰጠን?
መታወቂያ ከሚያሳዩት ሰዎች መካከል ብዙዎቹ የአዲስ አበባ መታወቂያ ነው ያላቸው። አንዳንዶቹ አዲስ አበባን አልፈው የሚሄዱ ናቸው፣ ወደ ጅማ፣ ወደ ሌላ አካባቢ የሚሄዱ ናቸው። አንዳንዶቻችን ደግሞ እዛው አዲስ አበባ አካባቢ የቆየነን እና ይህንን አዩ። ካዩ በኋላ እንደገና ተመልሳችሁ ግቡና አዙራችሁ ሂዱ አሉ። እስከ 23 ድረስ አዲስ አበባ ውስጥ መግባት አትችሉም የሚል ዜና ተነገረን። በጣም አሳዛኝ አሳዛኝ፣ እኔ እንደዚህ አይቼ አላውቅም።
የጸጥታ ኃይሎቹ መንገደኞችን ሲከለክሉ ዋና ምክንያታቸው የኢሬቻ በዓል በአዲስ አበባ እስከሚከበር ድረስ መግባት የተከለከለ ነው መባላቸው ነግረውናል። ከደቡብ ወሎና ሰሜን ሸዋ መነሻ ያደረጉ መንገደኞች እንዳይገቡ ተከልክለዋል። አንዳንዶቹ የአዲስ አበባ ከተማ አስተዳደር መታወቂያ ይዘው እንኳን እንዲመለሱ ተደርገዋል።
አሁን 3 ቀን 4 ቀን እስከ 23 ድረስ እዚህ ቆዩ ማለት ምን ማለት ነው? ይሄ አንዱ ነው። ሁለተኛ የአማራ ክልል መንግስት የነዚህን ዜጎችን ጥያቄ ካልፈታ ምን እንደሚሰራ እኔ ሊገባኝ አልቻለም። ምን ይሰራል?
በቃ የለም፣ እስከ ሰኞ ድረስ ማለፍ አትችሉም ነው። በዓል አለ ማለፍ አትችሉም። የትኛው በዓል ነው? ለመስቀል እኮ ማንም የተከለከለ የለም። እሺ ወዴት እንሂድ?
ይኸው መታወቂያ ሴፍትኔት ነው የምሰራው፣ የአዲስ አበባ ማለት ነው። ተሰጥቶኛል። ከወረዳ 12 ነው የሚመጣው ከቡልቡላ።
እሱንም እያዩ ሊያሳልፉሽ አልቻሉ።
አልቻሉም። እስከ ዘላለሙ እንዴት ነው የምንኖረው? ዘመድ ሄደን ካልቀበርን እስከ እርማችን እየበላን እንኑር። እዚህ እኔን እንኳን ዛሬ ትናንት 4 ቀኗ ዛሬ 5 ቀኗ ነው እናቴ ማለት ነው። እናቴ ደግሞ ልጄ ልጣ እንዴ አላባት ነው ያሳደግኩ ልጄ ማለት ነው።
ተመለሱና ሂዱ የሚባሉት ቅድም ያልኩ አሁን የአዲስ አበባ ነዋሪዎች ናቸው። ወዴት ነው ተመልሰው የሚሄዱት? እነዚህ ሰዎች ጅማ የሚሄዱ ናቸው። ወዴት ነው ተመልሰው የሚሄዱት? ስለዚህ አሁን እዚህ አስተዳደር ደጅ ቆሞ ያለው ህዝቡ መፍትሄ ይፈልጉልን እያለ ነው። የኢትዮጵያ ህዝብ ግን ይህንን ይወቅ።
አሚኮ ጉዳዩን በተመለከተ ለኦሮሚያ ክልል የህዝብ ሰላምና ደህንነት ቢሮ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱን በስልክ ጠይቋል። ምክትል ቢሮ ኃላፊው መንገደኞች እንዳያልፉ አልከለከልንም፣ ተጉላሉ ስለተባሉት መንገደኞችም መረጃው የለኝም ብለዋል።
ከአማራ ክልል እና ከአማራ ክልል ወደ ኦሮሚያ የሚያስገባው እና እንትን ብቻ ሳይሆን ምናልባት አሁን ነገ ኢሬቻ ስለሚከበር ችግር እንዳይፈጠር እንትን ቁጥጥር እየተደረገ ነው። ለህዝቦች ደህንነት ሲባል ነው እንጂ ሌላ ችግር የለም።
አዎ፣ ለህዝቦች ደህንነት ሲባል ግን ታዲያ ተመልሰዋል እኮ። ተመልሰው ደብረ ብርሃን ከተማ ብዙ መንገደኞች እየተጉላሉ ነው የሚገኙት እና ለምን ተከለከሉ እነሱ ኮሎኔል?
አይ፣ እነሱን እኔ እርግጠኛ አይደለሁም፣ መከልከላቸውን አላወቅኩም።
ኮሎኔል አበበ ገረሱ ይህን ይበሉ እንጂ ሸኖ፣ አሌልቱና ሰንዳፋ የደረሱ መንገደኞች ወደ መጣችሁበት ተመለሱ የተባሉ መንገደኞች ዛሬም በደብረ ብርሃን ተጠልለዋል። ኮሎኔሉ እንዳሉት የኢሬቻ በዓል ሲከበር በሰላም እንዲከበር ለማድረግ ጥብቅ ቁጥጥር እየተደረገ ነው ብለዋል። አሁን ላይ እየተጉላሉ ስለሚገኙ መንገደኞች መፍትሄው ምንድን ነው ስንልም ጠየቅን።
አሁን እነኚህ ሰዎች በጣም እየተጉላሉ ስለሆነ እኔም በአይኔ ስላየኋቸው ነው ኮሎኔል ይህን ጥያቄ የማነሳልዎት። በአጭር ጊዜ ማስተካከል የሚቻልበት እድል አለ ወይ? Communicate ማድረግ አይችሉም ወይ እርስዎ ያው ደህንነቱ እንደሚመራ ሰው?
አዎ፣ እናስተካከላለን፣ ችግር የለም።
ስለዚህ
ከአማራ ክልል የሚመጣ ብቻ አይደለም፣ ከየትኛውም ክልል ከየትኛውም ኦሮሚያ ዞን የሚመጣው እንደዚህ ቁጥጥር እየተደረገበት ነው ያለው።
የዜጎች መታወቂያ እየታየ እየደረሰ ያለው ግፍና በደል እንዲቆም እንዲሁም አሁን ላይ መንገድ ላይ የወደቁ ተጓዦች እልባት እንዲያገኙ ቅሬታቸውን ለአሚኮ ያቀረቡ መንገደኞች አሳስበዋል።
በአማራ ክልል ፍትህ ቢሮ በ2014 በጀት ዓመት ከ8 ሚሊዮን ብር በላይ ግምት ያለው የተመዘበረ የመንግስትና የግለሰብ ንብረት በውርስና በመቀጮ ገቢ ማድረጉን አስታወቀ። በበጀት ዓመቱ በርካታ መዝገቦች ታይተው ውሳኔ መስጠቱንም ገልጿል። ተጨማሪውን ለዓለም ለይኩን ያቀርበዋል።
የአማራ ክልል ፍትህ ቢሮ በ2014 በጀት ዓመት ያከናወናቸውን ተግባራት የገመገመ ሲሆን የ2015 የእቅድ ትውውቅም አድርጓል። በበጀት ዓመቱ የኦዲት ጉድለቶችን በማስመለስ በተደረገ ድርድርና ክርክር ከ21 ሚሊዮን 272 ሺህ ብር በላይ ማስመለስ የተቻለ ሲሆን ይህም በመልካም የሚታይ መሆኑን የፍትህ ቢሮ ኃላፊ አቶ ገረመው ገብረጻዲቅ ተናግረዋል።
እንዲሁም የመንግስትን ሀብትና ንብረት ለማስመለስ በፍርድ ቤት የሚደረጉ ክርክሮች ጥሩዎች ናቸው። በተለይ ሰፋፊ የሆኑ የመንግስት ጥቅም የያዙ ጉዳዮች በድርድር እንዲያልቁ የተደረገው ስራ ጥሩ ነው ማለት ይቻላል።
የፍትህ ቢሮ የእቅድ በጀት ዝግጅት ክትትልና ግምገማ ዳይሬክተር አቶ አብራራው ምህረት በሙስና የተመዘበሩ ከ8 ሚሊዮን ብር በላይ ግምት ያላቸው ንብረቶች በቅጣትና ውርስ ለመንግስት ገቢ መደረጋቸውንም ተናግረዋል።
በበጀት ዓመቱ ምንም እንኳን ውጤታማ ነው ባይባልም እንኳን ከ8 ሚሊዮን ብር በላይ በሙስና ወንጀል የተገኙ ሀብቶችን ወደ መንግስት ካዝና ማስመለስ የተቻለበት ሁኔታ አለ።
በባለፈው በጀት ዓመት የሐሰተኛ ምስክር በዘርፉ ላይ ችግር ሲፈጥር እንደነበር ያነሱት ቢሮ ኃላፊው በቀጣይ በትኩረት የሚሰራበት ጉዳይ ስለመሆኑም ነው ያብራሩት።
ሐሰተኛ ምስክርነትን በተመለከተ፣ ሌሎች ሐሰተኛ የሰነድ ፈጠራዎችን በተመለከተ አንዱ የፍትህ ተግባራት በተለይ እውነት እንዳይወጣ እንቅፋት ከሚሆኑ ዋና ተግዳሮቶች መካከል አንዱ በመሆኑ የእቅዳችን አካል አድርገን ነው የምንሰራው። ይህንን በሪፖርቱ ላይ አይታችሁት እንደሆነ የክልል ምክር ቤታችን የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ አንዱ ትኩረት ማግኘት አለበት ብሎ ካስቀመጣቸው ጉዳዮች መካከል የጎላው ጉዳይ ይሄ በመሆኑ የእቅዳችን አካል አድርገን የምንገመግመው ይሆናል ማለት ነው።
ተሳታፊ የዞን ፍትህ መምሪያ ኃላፊዎችም ዓመቱን በተለያዩ ፈታኝ ሁኔታዎች ውስጥ ቢያሳልፉም ከነችግሮቹ መልካም የሚባል ስራ መሰራቱን ገልጸዋል።
የባለፈው ዓመት በተለይ ደግሞ ትልቅ challenge በነበረበት፣ ትልቅ የጸጥታ ችግር በነበረበት ወቅት ነው ያሳለፍነውና ይህንን challenge ተቋቁመን ብዙ ስራዎች የተሰሩ ቢሆንም በቀጣይ በጀት ዓመት ደግሞ በጣም ሰፊ ስራ፣ በጣም ትልቅ ስራ፣ ህብረተሰቡ እፎይ ሊል የሚችልበትና ተረጋግቶ ሊኖር የሚችልበትን የህግ የበላይነትን አረጋግጠን የምንሰራበት ስለሆነ ከዚህ ግምገማ ተነስተን የሚቀጥለውን ስራችንን ለማሻሻል ትልቅ ተልዕኮ የሚሰጥ መድረክ እንደሆነ ነው የምረዳው እኔ።
ከደቡብ ወሎ ዞን ውስጥ ካሉት እስከ ንዑስ ወረዳዎችን ጨምሮ አምስት ወረዳዎች ብቻ ናቸው በወራሪው የትህነግ ኃይል ያልተያዙት። እሱ ብቻ አይደለም፣ መያዛቸው ብቻ አይደለም፣ totally ያሉት material በሙሉ በተለይ የኤሌክትሮኒክስ material፣ የጽህፈት መሳሪያ material፣ document ኦች ሁሉም ጠፍተዋል። ያ በመሆኑ ከፍተኛ የሆነ በፍትህ ስርዓቱ ላይ ከፍተኛ የሆነ ተጽዕኖ አሳድሮብን ችግሮች እንደ ችግሮች እንዳሉ ሆነው ሁሉም ነገር በተሟላ መልኩ አስቀጥለናቸው ማለት ነው።
በበጀት ዓመቱ በጠበቆች ነጻ የ50 ሰዓት አገልግሎት ለ614 ባለጉዳዮች ነጻ አገልግሎት የሰጡ ሲሆን በአቃቢ ሕግ ደግሞ ከ2000 በላይ የሚሆኑ የህብረተሰብ ክፍሎች የመብት ተጠቃሚ መሆናቸውንም ገልጸዋል።
በ2025 ዓ.ም ወደ ኢትዮጵያ ከሚያቀኑ ቱሪስቶች መካከል 50% የሚሆኑ ቱሪስቶችን መሳብ ያስችላል የተባለ የሰሜን ሸዋ ዞን ቱሪዝም ፍኖተ ካርታ ተዘጋጀ። ከመስከረም 16 2015 ዓ.ም ጀምሮ ሲከበር የቆየው የቱሪዝም ቀን ማጠቃለያ መርሃ ግብር በሰሜን ሸዋ ዞን ሞጃና ወደራ ወረዳ በድምቀት ተከብሯል። ደጀነ በቀለ ተጨማሪ አለው።
አፍላገ ነገስታት የሆነችው ሸዋ ድንቅ ታሪካዊና ሃይማኖታዊ እንዲሁም ማራኪ ተፈጥሯዊ የቱሪዝም መዳረሻዎች መገኛ ናት። ይሁን እንጂ እነዚህን የቱሪዝም ሀብቶች በተገቢው መንገድ ከመጠበቅ፣ ከማስተዋወቅና ከዘርፉ ተገቢውን ጥቅም ከማግኘት አንጻር ውጤታማ መሆን አልተቻለም። የዞኑ ባህልና ቱሪዝም መምሪያ ኃላፊ ፍሬህይወት መኮንን እንደሚሉትም የቱሪዝም ቀን ሲከበር እነዚህን ችግሮች ለመፍታት በማሰብ ነው።
ተዝቆ የማያልቅ ሃይማኖታዊ፣ ታሪካዊ፣ ተፈጥሯዊ መስህቦች ባለቤት ስትሆን እነዚህን የቱሪስት መስህቦች ተንከባክበን ያቆየናቸውን ያህል በተገቢው መንገድ በማስተዋወቅ ለዓለም የማህበረሰብ ለሀገራችን ሕዝቦች እንግዳ እንዳይሆኑ ተግተን መስራት ያስፈልጋል። የቱሪስት መስህቦችን መንከባከብና መጠበቅ፣ በዛው ልክ ደግሞ ማስተዋወቅ፣ የቱሪስት ፍሰቱን በማጠንከር ተጠቃሚነታችንን ለማረጋገጥ ሁላችንም የድርሻችንን እንድንወጣ በዚህ አጋጣሚ አሳስባለሁ።
መንግስት ለምጣኔ ሀብቱ መሰረት ይሆናሉ ብሎ ከለያቸው ዘርፎች መካከል የቱሪዝም ክፍለ ኢኮኖሚ አንዱ መሆኑን ያስገነዘቡት ደግሞ የዞኑ ዋና አስተዳዳሪ አቶ መካሽ አለማየሁ ናቸው። ዘርፉን ለማሳደግ በቁርጠኝነት እየተሰራ መሆኑን ያነሱት ዋና አስተዳዳሪው ባለድርሻ አካላት የበኩላቸውን እንዲወጡም ጥሪ አቅርበዋል።
ባህልና ቱሪዝም ላይ ትኩረት ተሰጥቶ መሰራት እንዳለበት፣ የባለፉት አባቶች የሰሩትን ጀግንነት ከነሱ እየተማርን ቀጣይ ሀገራችን ለማጽናትና የተረጋጋ ሀገር ለመፍጠር ትልቅ ትርጉም ሰጥቶ የሰሜን ሸዋ ዞን ባህል እንዲጎላ፣ የቱሪዝም ዘርፉ እንዲነቃቃ፣ ታሪካችን እንዲጎላ ቁርጠኝነት ወስዷል። በዚህ ዘርፍ ለመስራት ዝግጁ የሆናችሁ ባለሙያዎች፣ ተመራማሪዎች የዞን አስተዳደራችን ከእናንተ ጋር በትብብር የሚሰራ መሆኑ በዚህ አጋጣሚ ጥሪ ያቀርብላችኋል።
የቱሪዝም ኢንቨስትመንትን ለማሳደግ ከሚከናወኑ ተግባራት መካከል በዞን ደረጃ የባህል ማዕከል መገንባት አንዱ ነው። ከግንባታው ባሻገር ለሚኖረው ውጤታማነትም በሰፊው ታስቦበታል። ለዚህ ስኬት ግን የሕዝብና ባለሀብቶች ሚና ጉልህ ነው።
እንዳያችሁት የተለያየ ባህል የሚያንጸባርቅ ትዕይንት አይተናል ዛሬ። ሰሜን ሸዋ ግን እስካሁን ድረስ ሰሜን ሸዋ የሚገለጥበት ወጥና ተመሳሳይ የሆነ 31ዱን ወረዳና ከተማ አስተዳደር ማዕከል ያደረገ የባህል ቡድን የምንለው የለንም። በዚህ ረገድ የዞን አስተዳደራችን በፍጹም ቁጭት ከሚመለከታቸው ከዘርፉ ባለሙያዎች ጋር ጭምር እየመከርን በቀጣይ ዞናችን ቁጭት ውስጥ የወደቀበትን የባህልና ቱሪዝም ዘርፍ ውጤታማ በሆነ መንገድ መርተን ውጤት ለማምጣት የምንተጋ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
የጋዜጠኝነትና ስነ ተግባቦት መምህሩ አሰግደው ሽመልስ የሸዋን ቱሪዝም ማነቃቃትና ማስፋፋት የሚቻልባቸውን የ10 ዓመታት የሸዋ ቱሪዝም ፍኖተ ካርታ አቅርበዋል። ይህ ፍኖተ ካርታ ከ2015 ዓ.ም. እስከ 2025 ዓ.ም. የሚተገበር ሲሆን ውጤታማ የቱሪዝም አመራር፣ የቱሪዝም ኢንቨስትመንት ማነቃቃትና በተገቢው መልኩ ማስተዋወቅ ወሳኝ መሆኑ ተነስቷል።
ሸዋ ኢትዮጵያን ሲሰራ፣ ሸዋ ኢትዮጵያን ሲያቀና፣ ሸዋ ስለ አፍሪካ ሲጨነቅ፣ ሸዋ ስርዓት ሲገነባ፣ ሃይማኖቶችን አስተምህሮቻቸውን ለሕዝብ ሲያደርስ የቆየ አካባቢ ነውና ማስታወሻ ይፈልጋል። ያ ማስታወሻው አባቶቹ የሰሩት ገድል ነውና ያንን ገድል ያንን ኃያልነት መሰብሰብ፣ መዘከር፣ ማስታወስ ያስፈልጋልና ትልቅ ሀሳብ ያስፈልገናል የሚል ፕሮጀክት ጀምሯል ዞኑ። የዞኑ መንግስት ብቻውን ሊፈጽመው የሚችል አይደለም። በዋናነት ሀሳቡን ነው ይዞ የመጣው።
ታዲያ ይህንን ውጥን አሳክቶ ከፍሬው ለመቋደስ የሁሉንም አካል የተቀናጀ ርብርብ ያስፈልጋል። ይህ ሲሆን በ2025 ወደ ኢትዮጵያ ከሚያቀኑ የውጭ ቱሪስቶች መካከል 50% የሚሆኑት መዳረሻ ሸዋ ይሆናል የአቶ አሰግደው መልእክት ነው።
መንግስት እንደ ሀገር ለተፈጠረው የኑሮ ውድነትና የዋጋ ግሽበት ችግር በማክሮ ኢኮኖሚ ደረጃ ትኩረት ሰጥቶ መስራት እንዳለበት የምጣኔ ሀብት አማካሪው ጌታቸው አስፋው አሳሰቡ። ማህበረሰቡም እስከ ፖሊሲ ማሻሻያ የሚደርስን ጥያቄ ከማንሳት ይልቅ ለጥቃቅን ችግሮች ጥያቄው ይበረታል ያሉት አማካሪው ምጣኔ ሀብት ማሻሻያው አሁናዊ ትኩረት ይፈልጋል ብለዋል። እንዳልካቸው አባቡ ዝርዝር አለው።
ምክንያታቸው የበዙ የኑሮ ውድነትና የዋጋ ግሽበት ችግሮች ማህበረሰቡን አንቀው እንደያዙት ናቸው። ከወጭና ገቢ ንግድ እስከ ግለሰብ ጓዳና የዕለት ጉርስም ፈታኝ አድርጎታል። የምጣኔ ሀብት አማካሪው ጌታቸው አስፋው መንግስት ችግሩን ለመፍታት የማክሮ ኢኮኖሚ ተግባሩ ላይ ትኩረቱ አናሳ ነው ብለዋል።
ውድድር እንዲሰፍን መንግስት የያዛቸው መሬትና ካፒታል በውድድር ተደራሽ እንዲሆኑ ለህብረተሰቡ የማድረግ ኃላፊነትም ያው የመንግስት ኃላፊነት ነው። እነኝን ላይ ስትመጣ መንግስት መስራት ያለበት ብዙ ያልተሰሩ ነገሮች እንዳሉ ታያለ። አሁን ትንሽ የተደበላለቀው አንዳንድ ሰዎች ማይክሮ ኢኮኖሚውን እንዲቆጣጠርላቸው እንጂ በማክሮ ፖሊሲ ላይ ቁጭ ብሎ እንዲገራ አይደለም። ቁጥጥር በማድረግ፣ ነጋዴውን በማዋከብ፣ በማሰር፣ ምን በማለት ሸማቹና አምራቹን ለማስታረቅ የሚደረግ ጥረት ካለ እኔ የከሸፈ እንትን ነው። ምክንያቱም አይሰራም።
ለኑሮ ውድነትና የዋጋ ግሽበት ችግሩ በርካታ ምክንያቶች ቢኖሩም የውጭ ምንዛሬ ሁነቱም የራሱ ችግር ሆኗል ይላሉ የምጣኔ ሀብት አማካሪው ጌታቸው አስፋው።
እኛ ገበያ ውስጥ ያለ ብር መጠንና እኛ ገበያ ውስጥ ያለ ዶላር ወይም ደግሞ የውጭ ምንዛሪ ፍላጎትም አቅርቦትም አላቸው አይደለም? ሁለቱም በዛ ፍላጎትና አቅርቦት መመጣጠን ወይም ደግሞ interaction ወይም መስተጋብር የሚወሰን nominal exchange rate ይባላል። Real exchange rate ኡ ግን ብር ኢትዮጵያ ውስጥ የመግዛት አቅሙና ዶላር ደግሞ አሜሪካ ውስጥ የመግዛት አቅሙ ተነጻጽረው የሚያገኙት ዋጋ፣ የብር ዋጋ ወይም ደግሞ የዶላር ዋጋ real exchange rate ይባላል። የአሜሪካን ዶላር ዋጋ የሚያጣው በ1% በ2% ሲሆን እኛ ግን ብራችን በየዓመቱ በዋጋ ንረት 30% 40% እየቀነሰ የመጣ ስለሆነ ይሄ የዋጋ ንረት ለብራችን መውደቅ ትልቅ አስተዋጽኦ አድርጓል። በዚህ ምክንያት ነው ብራችን ከ27 ብር ተነስቶ አሁን በጥቁር ገበያ 80 ወይም ደግሞ officially በ official ገበያም ወደ 52 53 ብር የደረሰው። በነገራችን ላይ ዋጋ ንረት ለውጭ ለምንዛሪ መርከስ አስተዋጽኦ አለው። የምንዛሪ መርከስም ደግሞ ለዋጋ ንረት እንትን አለው። ሁለቱ እየተጋገዙ ነው ኢኮኖሚያችንን እንደዚህ ውጥንቅጡን ያወጡት።
በመሆኑም መንግስት ችግሩን ለመፍታት ማክሮ ኢኮኖሚው ላይ ማተኮሩ ሁነኛ መፍትሄ ነው ብለዋል የምጣኔ ሀብት አማካሪው።
መንግስት አንደኛ ነገር የራሱ አገልግሎት የሚሰጣቸው አሉ። መሰረተ ልማት መዘርጋት፣ ማህበራዊ አገልግሎቶች መስጠት። እነኝን ተውና ፖሊሲ ቀራጭም ነው። ፖሊሲ የሚቀርጸው ገበያው በትክክል እንዲሰራ ነው። አሁን በዚህ ፖሊሲ ላይ ሲቀርጽ የማክሮ ኢኮኖሚ ፖሊሲ ነው እንጂ የሚቀርጸው ለበርበሬ ፖሊሲ አይቀርጽም። ለስንዴ ፖሊሲ፣ አንዳንድ ትላልቅ ለሆኑ ማህበራዊ ጫና ላለባቸው እንደ ማዳበሪያ፣ ስንዴም፣ ስኳር የመሳሰሉት ነገሮች እጥረት እንዳይገጥማቸው የሚቀርጻቸው ፖሊሲዎች ሊኖሩ ይችላሉ። ነገር ግን ትናንሽ ሸቀጦች ላይ ገብቶ ለዛ የሚቀርጸው ፖሊሲም የለም። ምናልባት ብዙ ሰው ቁጥጥር እንዲደረግለት ይፈልጋል። እያንዳንዱ ነጋዴ ተቆጣጠርልኝ የሚልም አይነት እንድምታ ብዙ ጊዜ ይታያል በህዝቡ ስሜት ውስጥ። እንደኔ ግን ማክሮ ኢኮኖሚ ፖሊሲው ላይ ነው መንግስት መበርታት ያለበት እንጂ የግሉ ሴክተር ውስጥ ግን እንደ ገዥና ሻጭ ሆኖ የሚቀርብበት እንትን የለም።
እንዲህ በርካቶች ላይ የእንቅስቃሴ ገደብ የጣለውና የመኖር ዋስትናን ጭምር የተፈታተነው የኑሮ ውድነትና የዋጋ ግሽበት ችግርም የሁሉንም ርብርብ ይፈልጋል ብለዋል የምጣኔ ሀብት አማካሪው።
ህወሓት የምዕራባውያን ጎራ ተላላኪ ነው።
የዓለም አቀፉ ማህበረሰብ ይህን አብሮ ማራገቡ ምንን ያሳያል?
የተዛባ የዓለም መንግስታት ግንኙነት መገለጫ ነው።
ከ political ግንኙነቱ ጋር ምንም ግንኙነት የሌላቸው ሰዎችን በሙሉ ይጠቀማል።
በጦርነት ህግ ክልከላ የተደረገባቸውን ሁሉንም ወንጀሎች ፈጽሟል።
ለምን ምርጫው አደረገ ግን?
ራስህንም ህልውናህን ማስጠበቅ የምትችለው ተዋግተህ ገለህ ነው።
እነዚህን የሚያሰልፍበት ምክንያት ወይ አይገደሉም ብሎ ሊሆን ይችላል።
እንደ አንድ የጫካ ተዋጊ ማጥፋት የመጥፋት ስትራቴጂ ነድፎ አይደለም የፌዴራል መንግስቱ ውጊያን የሚያካሂደው።
ኢትዮጵያ በዓለም አቀፉ ማህበረሰብ የተገለለች እንድትሆን
የዓለም ዲፕሎማሲ እውነት ብቻ ስለያዝ ውጤታማ ትሆናለህ ማለት አይደለም።
ይህ ኃይል የሚያደርጋቸው ነገሮች በሙሉ
አንድ የተመረጠ መንግስት የዜጎቹን ደህንነት የማስጠበቅ ግዴታም አለበት።
የተባበሩት መንግስታት ድርጅት አባል ሀገራት በሙሉ የህፃናት ኮንቬንሽንን የፈረሙ ናቸው።
ለሰብአዊነት እርዳታ እናደርሳለን በሚል እኮ ለህወሓት ትጥቅ ሲያደርሱ የነበረ
በኢትዮጵያ ውስጥ ጉዳይ ላይ
የጸጥታው ምክር ቤት እኮ በዓለም የፍትሃዊነት ማሳያ ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫ